ራስ መኮንን ወልደ ሚካኤል ጉዲሳ የተሰየመ ነው፣ የአድዋ ጀግና ስለሆኑ። እዚህ ጋር ደግሞ የእሳቸው ሐውልት እናገኛለን ከጋምቤላ ሆቴል አጠገብ። ምንጯም ጭምር እዚህ ጋር ያለችው ውሃ ራስ መኮንን ምንጭ ተብላ ነበር የምትጠራው። አሳመር ነው፣ አዳዲስ እሴት ጨመርንበት። ወደ መሬት ውስጥ ይገባ የነበረውን እና ወደ ወንዝ ውስጥ ይሄድ የነበረውን ምንጭ እዚህ ጋር ወደ waterfall ነት ቀየር ነው ማለት ነው። እዚህ ጋር ቁጭ ብሎ በዛ ዘመን ያሰላስል ይጽፍ እንደነበረ ታሪክ ሰማን ከነባር ሰዎች። እዚህ ጋር ዛፍ ነበረች፣ እዚህ ዛፍ ስር እየመጣ ቁጭ ብሎ ይጽፍ ነበረ ብለው በጣም ትላልቅ ሰዎች ታሪኩን ነገሩን። ስለዚህ እንዲህ አይነት የሀገራችን ጀግኖች፣ ታዋቂዎች፣ ምሁራኖች መታሰቢያ እየተሰራላቸው ሊሄድ ይገባል። እንደዚህ አይነት ስራ ይቀጥላል። ለሀገር ባለውለታዎች ይቀጥላል። መታሰቢያው የሎሬት ጸጋዬ ገብረመድህን ብቻ ሳይሆን፣ የኃይለ ሥላሴ አባት ብቻ ሳይሆን ለሁሉም ለቡናችንም ጭምር። ቡናችን አጠቃላይ የኢትዮጵያ መታወቂያ ነው፣ ሀብታችን ነው። እንዴት ነው promote የምናደርገው? ወደ ውጪ በመላክ ነው ወይ ብለን ስንጠይቅ እንዲህ አይነት coffee park፣ ቡና ብቻ የቡና ፓርክ፣ ቡና የሚሸጥበት፣ የተለያየ ቡና የሚቀመስበት፣ ቡና እንጠጣ ሲባል ራስ መኮንን ድልድይ ጋር coffee park እንሂድ የሚል ስሜት ይፈጥራል። እዚህ ጋር የምታዩት የሎሬት ጸጋዬ ምስል ነው፣ ሐውልቱ የሎሬት ጸጋዬ። እንግዲህ coffee park ስንል እንዲነገድበት ብቻ ሳይሆን ቡናችንን promote ማድረግ፣ ማሳወቅ፣ የቡና መገኛ መሆናችንን፣ የኢትዮጵያ ቡና በ quality በጥራት ከቀረበ ምን ያህል ተወዳጅ እንደሆነ እዚህ ጋር በርካታ የቡና መጠጫ ስፍራዎች ተዘጋጅተዋል። ያምራል ቦታው። ማዶ ላይ ስንመለከት ፓርክ ነው የምንመለከተው። ወደዛ ፒያሳን ነው፣ ከታች ወንዙን ነው። ረጅም ሰዓት ለመቀመጥ ወደዚህ ለመምጣት ያጓጓል ማለት ነው። እዚህ ባህር ዛፎችን እየቆረጥን ያልጣልናቸው እንዲህ አይነት መቀመጫዎች ሰርተናል ማለት ነው። አረፍ ፓርክ እያየን፣ ውሃ እያዳመጥን፣ ቡና እያሸተትን በዛ በአስፋልቱ ዳር በግራናይት አምሮ የተሰራ የእግረኛ መንገድ አለ። ከፈለገው በዛ በእግረኛ መንገድ ይሄዳል። አይ ወደ ወንዙ ጠጋ ብዬ ውሃውን እየተመለከትኩ እንዲህ ረጋ ብዬ ልሂድ ካለም ይሄ አማራጭ አለው። የወንዞቹ ጥበቃና ልማት ብቻ ሳይሆን እንዲህ ቀጥ ያለውን የማይመች የመሬት topography landscape ኡን እንዲህ አድርገው አሳምረው ሰርተው አስጊጠውታል፣ ጠብቀውታል፣ ችግኝ ተክለውበታል። አፈሩን በደንብ አድርገው ጥበቃ አድርገውለታል ብቻ ሳይሆን ውበት ነው። የምታዩት የገነቡበት መንገድ እጅግ በጣም ብዙ ጥበብ የተሞላበት ነውና ይህንን የገነቡት ማህበራት ናቸው። ትላንት በጥቃቅንና አነስተኛ ያደራጀ ናቸው። የዛሬ ግን የኢትዮጵያን የአዲስ አበባን ውበት የሚገልጹ ትልልቅ ስራዎችን የሰሩ የሀገር ባለውለታዎች ሆነዋል ማለት ነው።